አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ማንበብ ለሰው ልጅ ይጠቅማል ይባላል አባባሉ ማለት ነው። አንብብ ታላቅ ትሆናለህ ወይም ደግሞ ማንበብ ለሰው ልጅ ጥሩ የማናውቀው እንድናቅ፣ የማናየውን እንድናይ፣ የማንሰማው እንድንሰማ፣ የማንመለከተው እንድንመለከት ያደርገናል። ማንበብ ሰው ያደርጋል ይባላል። እውነትም ነው። አንባቢ ሰዎች ብዙ ጊዜ ብሩህ አእምሮ አላቸው። ነገሮችን የማስተንተን፣ ነገሮችን የመቀበል፣ ስራዎችን የመስራት ተሰጥኦና ባህሪ ያላቸው ብዬ እኔ ተስፋ አለኝ ማለት ነው በእኔ አመለካከት። እና የህይወት የህሊና እረፍት ከምትለው ራሐቱል ቀልብ ከምትለዋ መጽሐፍ ትንሽዬ ናት፣ ግን ብዙ እንትን አላት ማለት ነው። እና ከዚች መጽሐፍ አንድ ነገር ላነብላችሁ እፈልጋለሁ። ምን ይላል? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪያት በጥቂቱ ይላል። አንደኛ፣ የነቢዩ ባህሪ ቁርአን ነበር። ይህም ማለት በቁርአን መርህ ላይ የተመሰረተ ነበር። ሁለተኛ፣ ቁርአኑ የማይቀበለውን የማይቀበሉ፣ ያዘዘውን የሚፈጽሙ ነበሩ። ሶስተኛ፣ ለግል ክብራቸው ብለው የማይበቀሉ፣ ለራሳቸው ግላዊ ፍላጎት ብለው የማይቆጡ፣ የአላህ ሕግና ክብር ሲደፈር ለአላህ ሲሉ የሚቆጡ ነበሩ። አራተኛ፣ ከማንም ሰው ይበልጥ እውነትን ተናጋሪ ነበሩ። አምስተኛ፣ ከሁሉም ሰው ይበልጥ ቃል ኪዳን አክባሪ ነበሩ። ስድስተኛ፣ ከሁሉም ይበልጥ ጸባዬ ለስላሳና አመለ ሸጋ ነበሩ። ሰባተኛ፣ ከሁሉም ይበልጥ ተግባቢ ነበሩ። ስምንተኛ፣ በመጠበቂያ ክፍሏ ከምትገኝ ልጃገረድ ይበልጥ አይናፋር ነበሩ። ያ ሱብሃናክ፣ እኛ የት ነን? ከባድ ነው። ረሱል ሰለላሁ ዐለይሂ ወሰለም አይናፋር ከሆኑ አላህ ይዘንልን። እይታ ቁጥብ፣ በአብዛኛው አመለካከታቸው ማስተዋልን የሆኑ ነበሩ። በአንደበታቸው ክፉ የማይወጣ፣ የማይሳደቡ፣ የማይላከፉ፣ ክፋትን በክፋት የማይመልሱ፣ ይቅር ባይ መሐሪ ነበሩ። አንድ ነገር የጠየካቸው የለመንካቸውን ሰው ባዶ እጁን የማይመልሱ፣ ካልተገኘም በመልካም ቃል የሚሸኙ ነበሩ። የማይከብዱ፣ ሰውን የማያስበረግጉ፣ አቅራቢና ተግባቢ ነበሩ። የማንኛውንም ንግግር የማያቋርጡ፣ የሀቅን ድንበር ሲጥስ ብቻ ንግግሩን በመከልከል ወይም ጥለው በመውጣት የሚያቋርጡ ነበሩ። ጉርብትናቸውን የሚጠብቁ፣ እንግዳቸውን የሚያከብሩ ነበሩ። ለአላህ ተብሎ የሚሰራ ወይም ግዴታ መሰራት ያለበት ነገር ሳይሰጡ ጥቂት ጊዜ የማያሳልፉ ነበሩ። መልካም ገጽ ተፋዑል የሚወዱ፣ መጥፎ ገጽ ተሻዑም የሚጠሉ ነበሩ። በመልካም የሚያዝዙና ከመጥፎ የሚከለክሉ እንደማለት ነው። ደካማን መርዳትና ግፍ የተዋለበትን ሰው ማገዝ የሚወዱ ነበሩ። አዎ፣ በአሁኑ ጊዜ ደካማን ከማገዝ ይልቅ መርገጥ የበለጠ እንደ ጥሩነት የተቆጠረበት ጊዜ ነው። አላህ ይዘንልን። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦቻቸውን ይወዷቸዋል፣ ያማክሯቸዋል፣ በቅርብ ሁኔታዎቻቸው ይከታተሉ ነበር። የታመመውንም ባልደረባቸውን ይጠይቃሉ፣ ርቆ የሄደን ይጠሩታል፣ ለሞተው ዱዓ ያደርጉለታል። ኃይለኛውም ሆነ ደካማው በሀቅ በፍትህ እሳቸው ዘንድ ሁሉም እኩል ነው። ማንንም ሰው በሚጠላው ነገር አያስበረግጉም። በሽተኛን ይጠይቃሉ፣ ድሆችን ይወዳሉ፣ ከምስኪኖች ጋር ይቀመጣሉ። ሲሞቱ በቀብር ስነ ስርዓታቸው ላይ ይገኛሉ። ድሃን በድህነቱ አያንቋሽሹም፣ ለንጉስ አያጎበድዱም። የአላህን ጸጋ ቢያንስም እንኳ ዋጋ ይሰጡታል እንጂ አይንቁትም። ከማጣታቸው ይበልጥ አሊያም ይተውታል እንጂ ምግብ በፍጹም ንቀው አያውቁም። መልካም መዓዛ ያላቸውን ነገሮች ይወዳሉ። ብዙ ንግግር የማያበዙ፣ መናገር ሲያስፈልጋቸው ፈገግታቸው የሚያስቀድሙ ናቸው። በመንገድ ላይ ለሚገኙት ሰው አስቀድመው ሰላምታ የሚሰጡና ለሰላምታ የሚያነሳሱ ናቸው። አጥፊዎች በሰዎች ፊት የማይገስጹ፣ ከተቃውሞ የራቁና ከሀሜት የጸዱ ናቸው። ፈገግ ከማለት በስተቀር ድምፅ አውጥተው የማይስቁ ናቸው። ችግር ከገጠማቸው ጊዜ ፈጥነው ለሶላት የሚነሱ፣ አላህን ሁሌም የሚያስታውሱ ታላቅ መሪ ነበሩ። ኢማን ማለት በምላስ ጫፍ የምትቀላጠፍ ቋንቋ ሳትሆን በልብ ውስጥ ጸርሳ የምትገባ የእምነት ሚስጥር ናት። እንጠቀምባት ኢንሻአላህ። ይህ ስሙ ራሃቱል ቀልብ ከምትለዋ መጽሐፍ ገጽ 27 ማለት ነው። ጀዛኪላሁ ኸይረን፣ አላህ ይጠብቃችሁ። የረሱላችን የታላቁ ነቢያችን ሰለላሁ ዐለይሂ ወሰለም ባህሪ ወይም ደግሞ ገጽታ ወይም ደግሞ ድርጊታቸውና ተግባራቸው ቁርአን በሚያዝዘውና በሳቸው ባማረና በስነ ምግባር ያማረ ነበር። የእነሱን ታሪክ መስማት፣ የእነሱን ታሪክ ማዳመጥ፣ የእሳቸውን ታሪክ የሰሃቦችን ታሪክ ማዳመጥ የበለጠ ደግሞ ስኬታማና ጥሩ ነገር እንድናገኝ ባህሪያችንም አህላቃችንም መልካችንም ስብዕናችንም ማንነታችንም አንደበታችንም ውስጣችንም ያምራል። ኢንሻአላህ እንጠቀምበት። በተለይ በተለይ እኛ በተለይ በተለይ አሁን ካለንበት ማለት ነው። የሰው ልጅ ብዙ ነገር ይገጥመዋል፣ ብዙ ነገር ያገኘዋል። ኢማን ካለው ግን የሚፈልገውን ያገኛል፣ አሰበበት ይደርሳል፣ የሚፈልገው ነገር ይሳካለታል። አላህ ሱብሃነሁ ወተዓላ ይጠብቃችሁ። እዚች ጋር ቆማለሁ ኢንሻአላህ። በሌላ ደግሞ እስከምንገናኝ ሰላማችሁ ብዝት ይበልልኝ። በተለይ ለኛ ለሴቶች ይቺ ነገር ታስፈልገናለች። ሀያ የምትባል ነገር አለች። በአለባበስ፣ በአመጋገብ፣ በአካሄድ፣ በአነጋገር፣ በምንሰጠው ስነ ምግባር፣ በምናደርገው፣ በምንሰራው፣ በአለባበስ፣ በሁሉም ነገር ረሱል ሰለላሁ ዐለይሂ ወሰለም ቤት ውስጥ ካለች ልጃገረድ የበለጠ አይን አፋር ናቸው። እኛ ደግሞ መሬት ላይ ነን፣ እንጠንቀቅ። አላህ ይጠብቃችሁ። ጀዛኪላሁ ኸይረን። ሰላም አለይኩም።